Guyyaa shamaa harka fuunee hordoftoota Qubee TV, Qubee TV irraa qophii addaa isiniif qabannee dhiyaannee jirra. Qophii addaa keenya guyyaa har'aatiin immoo ajandaa marii biyyaalessaa walitti qabuudhaaf sadarkaa magaalaa Finfinneetti mariin guyyaa har'aa ni eegalama. Guyyaa har'aa kanarraa eegaluun guyyaa 7f jechuudha. Hanga guyyaa 27tti ajandaa marii yookaan immoo ajandaa mata dureewwan marii sadarkaa biyyaalessaatti irratti mari'atamu akka magaalaa Finfinneetti kan walitti qabamu ta'a iddoo kanatti jechuudha. Namoonni magaalaa Finfinnee irraa sadarkaa gara garaatti qoqqoodamuudhaan asitti argamuun ajandaawwan marii ni ta'u jedhamanii warreen yaadaman sadarkaa biyyaalessaatti ajandaan irratti waliigalamuu danda'a jedhamee yaadamu mariidhaaf ni dhiyaata jechuudha. Marii kana akka Qubee TVtti nutis duuka bu'uudhaan hordofnee hanga xumuraatti kan isin biraan geenyu ta'a. Guyyaa har'aa sirna baniinsaa isaati kan geggeeffamu. Sirna baniinsaa kana irratti immoo namoonni garaagaraa koomishineroota ajandaa marii kana geggeessan yookaan immoo koomishinii marii biyyaalessaa kana geggeessan illee asitti argamuun sagantaa kana ni dursu jechuudha. Kanaaf akka Qubee TVtti qophii kana isin biraan geenya, nu faana bu'aa isiniin jenna. Galatooma.
እንኳን ደህና መጣችሁ። በመጀመሪያ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎች፣ ሀደ ስንቄዎች ይህን የመሰለ የመክፈቻ ጸሎት ስላደረጋችሁልን በኮሚሽኑ ስም ከፍተኛ ምስጋና አቀርባለሁ። የሃይማኖት አባቶች፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ እናቶች፣ የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነሮች፣ የአዲስ አበባ ከተማ መስተዳደር አመራር፣ የወረዳ ማህበረሰብ ህብረተሰብ የአጀንዳ አሰባሰብ ተወካዮች፣ የሚዲያ ባለሙያዎች፣ ክቡራትና ክቡራን፣ በኢትዮጵያ ሀገራዊ ምክክር ኮሚሽን ስም ይህን ሀገራዊ ኃላፊነት በብቃት ውጤታማ ለማድረግ የህዝቦች መሰረት የሆኑትን የወረዳ ህዝቦቻችንን ወክላችሁ እንኳን ለዚህ የዋናው ጉባኤ አስኳል ወደ ሆነው የአዲስ አበባ መስተዳድር የአጀንዳ ስብሰባ ደህና መጣችሁ እላለሁ። ክቡራትና ክቡራን፣ የኢትዮጵያ ሀገራዊ ምክክር ኮሚሽን በምሁራን ልሂቃንና የተለያዩ የፖለቲካ ተቋማት ጥያቄ የመንግስት ፍላጎት ፈቃድ ተጨምሮበት በአዋጅ ተቋቁሞ ኮሚሽነሮች በህዝብ ይሁንታ ተሰይመውለት ቢሮ አደራጅቶ 11 ክልሎችና 2 ከተማ መስተዳድሮችን በሚገባ ቃኝቶ የተደራጁ የሃይማኖት፣ የሲቪል ማህበረሰብና የፖለቲካ ተቋማትን በየደረጃው በማካተት በአራት ምዕራፍ በከፋፈላቸው የስራ መርሃ ግብሮች ውስጥ ሁለቱን በማጠናቀቅ ወደ ሶስተኛው መርሃ ግብር ማለትም የምክክር ምዕራፍ በመሸጋገር ላይ ይገኛል። በዚህ የምክክር ሂደት ተሳታፊ የሚሆኑት የተለያዩ የህብረተሰብ ክፍሎች፣ የሀሳብና የፖለቲካ መሪዎች እንዲሆኑ በኮሚሽኑ ማቋቋሚያ አዋጅ በግልጽ ተደንግጓል። ኮሚሽኑ እነዚህን መሰረታዊ ጉዳዮች መነሻ በማድረግ ተሳታፊዎች የመለየት ስራውን አሳታፊና አካታች በሆነ መልኩ ለማከናወን አስፈላጊ የሆኑትን ተግባራት ጥንቃቄ በተሞላበት መልኩ ሲያከናውን ቆይቷል። በዚህ መልኩ የተለዩ ተወካዮች በሂደቱ ትርጉም ያለው ተሳትፎ ከሚያደርጉባቸው የምክክር ምዕራፎች መካከል አንደኛውና ዋነኛው የሆነውን በምክክር አጀንዳዎችን የመለየት ሂደት ዛሬ በዚህ መድረክ በይፋ ይጀመራል። ይህ የምክክር ምዕራፍ ነው የምንልበት ምክንያት በቀጣይ በሚካሄደው ሀገራዊ ጉባኤ ምክክር የሚደረግባቸውን እጅግ መሰረታዊ ሀገራዊ ጉዳዮችን አሳታፊና አካታች በሆነ ሂደት የመለየቱ ስራ በራሱ ምክክር የሚፈልግና መግባባትን የሚጠይቅ በመሆኑ ነው። ይህ ሂደት በቀጣይ ለሚከናወነው ሀገራዊ የምክክር ጉባኤ ስኬታማነት ቁልፍ ሚና ይኖረዋል። ክቡራትና ክቡራን፣ በዚህ መድረክ የተገኛችሁ በአዲስ አበባ ከተማ አስተዳደር ከ119 ወረዳዎች የተለያዩ የህብረተሰብ ክፍሎችን የከተማዋን ሰፊ ሕዝብ በመወከል በአጀንዳ ማሰባሰብ የምክክር ምዕራፍ የምትሳተፉ ተወካዮች ናችሁ። የማህበረሰብ መሪዎች፣ ሴቶች፣ ወጣቶች፣ መምህራን፣ የንግዱ ማህበረሰብ፣ እድሮች፣ ራሳችሁን የምትገልጹበት ዋና ዋና መተዳደሪያ ያላችሁ እና በተለያዩ ምክንያት ከቀያችሁ የተፈናቀላችሁ፣ በልዩ ልዩ ገፊ ምክንያቶች ተሳትፏችሁ የተገደበ የህብረተሰብ ክፍሎችን ሁሉ የሚያካትት ሂደት ነው። ክቡራትና ክቡራን፣ ሀገራችን ይህም ማለት በአዲስ አበባ ከተማ የምንገኝ ሁላችንም ከ9 እስከ 11 ከሚደርሱ ባለድርሻ አካላት የተወከል ተሳታፊዎችን በመለየት ለዛሬው ስብሰባ ማህበረሰባችንን በመወከል በአዋጁ እንደተመለከተው በልዩነታቸው አንድ የሆኑትን ህዝቦቻችንን ከጊዜ ወደ ጊዜ እያበጡ በመጡ የሀሳብ ልዩነቶች ሀገራችንን ከልቀት ወደ ድቀት፣ ከፍቅር ወደ ጥላቻ፣ ከአንድነት ወደ መነጣጠል፣ ከሰላም ወደ ጦርነት እየጎተቷት የመጧትን ምክንያቶች ነቅሶ በማውጣት ሰላም ከሰፈነባቸውና በእድገት ጎዳና ሽቅብ ከደረሱ ሀገሮት እንደተማርነው በሰከነና በተረጋጋ እንዲሁም ከበሬታ ባለበት ሁኔታ ተቀራርቦ በመመካከር ወደ መግባባት መድረስ ምንም አማራጭ የሌለው ብቸኛ ሀገራዊ መፍትሄ መሆኑን ግንዛቤ ወስደናል ብዬ አምናለሁ። ክቡራትና ክቡራን፣ እኛ የመዲናይቱ ህዝቦች አዲስ አበባ ከተማችን ብቻ ሳትሆን ትንሿ ሀገራችንም ነች። ከየማዕዘኑ ለመጣን ህዝቦች በጋራ ተከባብረንና ተሳስበን የምንኖርባት፣ በእኩልነት የምንታይባት የአፍሪካ ርዕሰ ከተማ መሆኗን በህብረ ብሔራዊ መስተጋብራችን ለሌሎች በተምሳሌትነት ተጠቃሽ እንድትሆን የምንታትር ህዝቦቿ ነን። ለቀጣዮቹ ቀናት ምክክር ወይም ፈረንጆቹ dialogue የሚሉት በስርዓት ሲከወን ምን መልካም ነገር እንደሚያመጣ ለጎረቤት ሀገሮችና አህጉራችን አፍሪካ ለማሳየት የተዘጋጀንበት ወቅት ላይ ደርሰናል። ክቡራትና ክቡራን፣ በሚገባ የሚተዋወቁ ህዝቦች ይከባበራሉ፣ ይተሳሰባሉ፣ እርስ በርሳቸው በእኩልነት ይተያያሉ፣ በአገራቸውም እኩል ይሆናሉ። ማንኛውም ችግር የሚፈታው በሀሳብ ልዕልና መሆኑን ተረድተው የጉልበት ወይም የማስገደድ መፍትሄ ጊዜያዊ መሆኑን በመረዳት ሁሉንም አሸናፊ የሚያደርገውን ምክክር በመርህ ደረጃ ይይዛሉ። ስለዚህ አዲስ ውጤት ለማግኘት በአዲስ መንገድ መሄድ አስፈላጊ እንደመሆኑ መጠን የኢትዮጵያ ሀገራዊ ምክክር ኮሚሽን ህዝቡ በተወካዮቹ አማካኝነት ትርጉም ያለው ተሳትፎ በማድረግ ስር የሰደዱ ችግሮች ምንጭ ከመለየት ጀምሮ በምክክር ሂደቱ ከሌሎች ባለድርሻ አካላት እኩል የምትሳተፉበትና አሻራችሁን የምታሳርፉበት ታሪካዊ መድረክ እነሆ ተፈጥሯል። ክቡራትና ክቡራን፣ ይህን ታላቅና ታሪካዊ ኃላፊነት በአግባቡ መወጣት መቻላችሁ በሀገራችን ኢትዮጵያ በተለያዩ የህብረተሰብ ክፍሎች መካከል እንዲሁም በመንግስትና በህዝብ መካከል ያለውን ግንኙነት ለማሻሻል፣ መተማመን የሰፈነበት አዲስ የፖለቲካ ስርዓት ለመፍጠር፣ ለዘመናት ሲንከባለሉ የመጡ ውስጣዊ ችግሮቻችንን በውይይት ለመፍታት የሚያስችል የፖለቲካ ባህል ለማዳበር ብሎም ወደ ከፍተኛ ችግር እስከ እልቂት ድረስ የማንገባበትን ሁኔታ ለማፍጠር ያስችላል ተብሎ ይታመናል። ከዚህም ባሻገር ወቅታዊ ችግሮቻችንን ዘላቂ በሆነ መንገድ በመፍታት ሰላማችንን አስተማማኝ በሆነ መሰረት ለማቆም እንዲሁም ጠንካራና ቅቡልነት ያለው ሀገረ መንግስት ለመገንባት የሚደረገው በስኬት እንዲቋጭ ሁላችንም የበኩላችንን ድርሻ ስናበረክት ነው። በዚህ አጋጣሚ ኮሚሽኑ በምክክር ለሚለዩ አጀንዳዎቻችሁ ተገቢውን ዋጋ በመስጠትና በቀጣይ በሚከናወነው የአጀንዳ ቀረጻ ተግባር እንዲካተቱ በማድረግ ኃላፊነቱን በአግባቡ የሚወጣ መሆኑን ለማረጋገጥ እወዳለሁ። በመጨረሻ የአዲስ አበባ ከተማ መስተዳድር ይህን ውብ አዳራሽ ለቀጣዮቹ ቀናት እንድንጠቀምበት ሙሉ በሙሉ ስለፈቀደልን የከንቲባ ጽሕፈት ቤትን፣ የተቋሙን ሰራተኞች፣ የተባባሪ አካላቶቻችንን፣ ከመጀመሪያው ጀምሮ አብራችሁን ያላችሁት የሲቪክ ማህበረሰብ፣ እድሮች፣ የሃይማኖት ተቋማት፣ መምህራን፣ የፖለቲካ ፓርቲዎች እና ሁላችሁንም በዚህ አጋጣሚ ከፍተኛ ምስጋና አቀርባለሁ። ለአዲስ አበባ ፖሊስ ኮሚሽን፣ ለኢትዮጵያ ሀገራዊ ምክክር ኮሚሽን ሰራተኞች፣ ኮሚሽነሮች እና አማካሪዎች እንዲሁም እዚህ ጎኔ በምልክት ቋንቋ እያስተረጎመችልን ላለችው ወጣትም ጭምር እና ለሌሎቹም ሚድሮክ ኢትዮጵያ CEO ን ጨምሮ ከፍተኛ ምስጋናዬን አቀርባለሁ። ከዛሬ ግንቦት 21 ቀን 2016 ዓ.ም ጀምሮ እስከ ግንቦት 23 2016 የሚቆየው የአጀንዳ ማሰባሰብ ምክክራችን የተሳካ እንዲሆን እየተመኘሁ የኢትዮጵያ ሀገራዊ ምክክር ኮሚሽን የምክክር ምዕራፍ በዛሬው ዕለት በዚህ መድረክ በይፋ የተጀመረ መሆኑን አበስራለሁ። እግዚአብሔር ይስጥልኝ። Isin galateeffadha. Waaqa daashoo maharsaniitiin geddege.
ክቡር ዋና ኮሚሽነር ፕሮፌሰር አርአያን በጣም እናመሰግናለን። በመርሃ ግብራችን መሰረት በዛሬው ዕለት የዚህን ኩነት ሁላችንም በአንድነት የምንለው የዓላማችን መግለጫን ነው። እንግዲህ ቀስ ብዬ አነበዋለሁ። ሁላችንም በድምጻችን እንደግፈዋለን ማለት ነው። እኔ በዚህ ሀገራዊ ምክክር ላይ ስሳተፍ በሀገሬ ኢትዮጵያ ውስጥ ያሉትን እጅግ ዘርፈ ብዙ ችግሮችን በመረዳት የሀገሬ ችግሮችን መፍታት የሚቻሉት እንደ ሀገር ልጆች ቁጭ ብለን መነጋገር ስንችል ብቻ ነው ብዬ አምናለሁ። እኔ የእናቴን፣ የአባቴን፣ የእህቴን፣ የወንድሜን፣ የልጆቼን፣ የሀገሬን ሕመምና ስቆቃ መከራ በመከባበርና በመደማመጥ በርህራሄ እንደ ሀገር ልጆች ሆነን በጋራ መፍትሄ ማምጣት እንችላለን ብዬ አምናለሁ። አንዳችን ለአንዳችን ቁስልና ሕመም የፈውስ ምክንያት እንጂ የስቃይና የሞት ምክንያት የለብንም የሚል ጽኑ እምነትም አለኝ። በዚህ በኢትዮጵያ ሀገራዊ ምክክር ውስጥ ስሳተፍ በትህትና፣ በሰከነ መንፈስ፣ በእውቀትና በእውነት ላይ ተመርኩዘን የጋራ መፍትሄ በመፈለግ በማግኘት ሀገራችን እና ሕዝቦቿን ከፍ ለማድረግ የመከባበርና የሰላም አርበኛ ለመሆን ቃል እገባለሁ። የተናገርኩትን ሆኜ እንድገኝ ቸር ፈጣሪ ሆይ እርዳኝ። አመሰግናለሁ።
ባለቤት ነን ብላችሁ የመጣችሁትን ሁሉ እንኳን ደህና መጣችሁ ማለት ፈልጋለሁ፣ ማመስገን ፈልጋለሁ። ፈጣሪ ይስጥልኝ። ይሄ በእኛ አሰራር መሰረት የክልሎችና የከተማ አስተዳደሮች የምክክር መድረክ ነው። በጣም በወፍ በረር ነው። ምንድን ነው፣ ለምን ተሰበሰብን፣ ምንድን ነው የምናደርገው የሚሉትን ነገሮች በጣም በወፍ በረር እናገራለሁ። ምክንያቱም በኋላ ወደየ ቡድኖቻችን ስንሄድ የኛ ባለሙያዎች በ detail ያስረዳሉ። በዚህ ሂደት ውስጥ ቢያንስ በዚህ የክልሎችና የከተማ አስተዳደሮች የምክክር ምዕራፍ ውስጥ ቢያንስ ሶስት መሰረታዊ ነገሮችን እናደርጋለን ብለን እናስባለን። አንደኛ፣ የምክክር አውድ፣ የመነጋገሪያ አውድ ወይም open space ን እናቀርባለን። በዚህ ውስጥ ተመርጣችሁ የመጣችሁ፣ የተለያየ የማህበረሰብ ክፍሎችን ወክላችሁ የመጣችሁ ሰዎች በግልጽ ተስፋዎቻችንና ስጋቶቻችንን አንስተን የምንመክርበት፣ አንዳችን የሌላችንን ህመም ለማዳመጥ ዝግጁ ሆነን የምንደማመጥበት፣ የምንመካከርበት የጋራ አውድ ነው። በዚህም ሂደት ውስጥ ደግሞ የጋራ እውነታችን ምንድን ነው፣ መፍትሄዎቻችን ምንድን ናቸው የሚሉትን ነገሮች አብረን የምናንሸራሽርበትና የምንተዋወቅበትም መድረክ ነው። በዚህ ውስጥ ወይም social cohesion፣ አብሮ የመሆንን የመነጋገርን ባህልም እናዳብራለን ብለን ተስፋ እናደርጋለን። በምክክርም ደግሞ ችግሮቻችን መፍታት እንችላለን የሚልን እምነት እንጭራለን ወይም collective sense of purpose ን develop እናደርጋለን። So ይሄ አንደኛው ነው። ይህንን ካደረግን በኋላ ሁላችንም ተነጋግረን እነዚህ ናቸው ልንመካከርባቸው ልንወያይባቸው የሚገቡን አጀንዳዎቻችን እነዚህ ናቸው የሚሉትን አብረን በጋራ እንለያለን ማለት ነው። ሶስተኛው ከዚህ ሂደት ውስጥ ወይም በዚህ ሂደት ውስጥ የምናገኘው ነገር በሚቀጥለው ምዕራፍ ላይ ወይም በሀገራዊ የምክክር plenary ላይ እናንተን ወክለው የሚሄዱ አካላቶችንም የምንመርጥበት መድረክ ነው። ስለዚህ እነዚህ ሶስት መሰረታዊ ነገሮች አሉ። ምክክር ሂደት ነው የምንለውም ለዚህ ነው። ተሰብስበን ብቻ የምንወጣበት አይደለም፣ ሂደት ነው የምንለው ለዛ ነው። ከዚህ አንጻር ምን እናደርጋለን የሚሉትን በጣም ባጭሩ በፍጥነት አወራለሁ። አጀንዳዎች በዛ ቅድም እንዳወራነው ተነጋግረን ተመካክረን እንዴት እንለያለን፣ እንዴት እንሰበስባለን የሚሉትን ነገሮች ጠቅሼ አልፋለሁ። የምክክር መርሆችንም እናገራለሁ። ተወካዮች ደግሞ እንዴት ነው የሚመረጡት የሚለውን እንደምታስታውሱት ብዙዎቻችሁም በዚህ ሂደት ውስጥ አልፋችሁ የመጣችሁ ናችሁ። የተሳታፊ ልየታዎችን ከወረዳ ጀምረን እያደረግን ነበረ። በክልሎች በሚገኙ የተለያዩ ተቋማት ላይ፣ ማህበራት ላይ ከ20 የሚበልጡ ለነሱ ደብዳቤዎችን ልከን ማህበሮቻቸውን ተቋማቸውን ወክለው የሚመካከሩ ሰዎችን ልከው ስማቸውን ሰጥተውን አንዳንዶቻችሁም I think ከነገ ጀምሮ በሚመጣው መድረክ ላይ ይቀላቀሉናል። ለይተናል ማለት ነው። ሌላው አጀንዳ የምንሰበስብበት ሂደት ነው። አጀንዳ በህዝባዊ ውይይት በእንደዚህ አይነት እና ከሰዓት በምናደርገው ህዝባዊ ውይይት ይሰበሰባል። ጥናቶችን በመመልከት፣ በማማከር፣ ጥናቶችን ከዚህ በፊት የተደረጉትን ጥናቶች በማማከር እና በተለያዩ መንገዶች በአካል፣ በፖስታ፣ በኢሜል አጀንዳ ናቸው እንደ ሀገር ወደፊት እንዳንሄድ ያደረጉን፣ ሰላማችንን ያናጉ አጀንዳዎች እነዚህ ናቸው የሚሉትን የተለያዩ ኢትዮጵያውያን፣ ስለ አገር ያገባናል የሚሉ ኢትዮጵያውያኖች እየላኩልን ነው ያሉት። መጨረሻ ላይ ያለው ሂደት ዋና plenary የምንለው ነው። ከእናንተም ተመርጠው የሚሄዱ አካላቶች የሚሳተፉበት፣ ሌሎችም ክልሎች ወኪሎቻቸውን ልከው የሚሳተፉበት national plenary የምንለው ነው። መጨረሻ ደግሞ ወደ ትግበራው ውጤቶቹ፣ በዚህ ሂደት ውስጥ የመጡትን ትግበራና ውጤቶቹ እናያለን ማለት ነው። አጀንዳ እንዴት ይሰበሰባል? ቅድም ጠቅሻለሁ። በጥናት እንሰበስባለን። በህዝባዊ ውይይቶች ከተለያዩ አካላቶች ይመጣሉ አጀንዳዎች። በፖስታ፣ በኢሜይል፣ በአካል ይመጣል። ቀድሞ የተሰሩ ትንንሽ ምክክሮች፣ ውይይቶች ካሉ ከዛም አጀንዳዎችን እንሰባስባለን ማለት ነው። ይህ እንዳለ ሆኖ ለምሳሌ ዛሬ በአዲስ አበባ የምናደርገው ላይ ከወረዳ የህብረተሰብ ክፍሎች ተወክላችሁ የመጣችሁ አካላቶች አላችሁ። እዚህ ውስጥ በወረዳዎቻችሁ በ119ኙም ወረዳዎች ባሉ የማህበረሰብ ክፍሎችን ወክላችሁ የመጣችሁ ናችሁ። ከዛም ደግሞ የክልል ወይም ደግሞ በከተማ መስተዳድር ደረጃ ያሉ ባለድርሻ አካላቶች አንድ ላይ ሆነን እነሱም አጀንዳቸውን ይዘው ይመጣሉ። ይሄ በከተማ አስተዳደር ያሉ ባለድርሻ አካላቶች የምንላቸው ጋዜጠኞች፣ የእምነት ተቋማት፣ civic society ዎች፣ የፖለቲካ ፓርቲዎች ከ20 የሚበልጡ፣ 22 ይመስሉኛል። እነዚህ አንድ ላይ ከእናንተ ጋር ይሰበሰቡና እነሱም አጀንዳቸውን ያወጣሉ። በዛ ሂደት መሰረት እንመካከራለን ማለት ነው። የህብረተሰብ ክፍሎች ውይይቶች ይደረጋሉ። ከሰዓት ጀምሮ በአዲስ አበባ ውስጥ 10 የህብረተሰብ ክፍሎች ወይም 11 የህብረተሰብ ክፍሎች አሉ። ይሄ እንደየክልሉ አውድ ይለያያል። አንዳንድ ክልል ውስጥ 11 ያገኘንበት አለ። አንዳንድ ክልል ውስጥ ደግሞ 10፣ አዲስ አበባ ላይ 11 የህብረተሰብ ክፍሎች አሉ። እነዚህ ወይም እናንተ ቁጭ ብላችሁ ከመጣችሁበት የህብረተሰብ ክፍሎች ቁጭ ብላችሁ ምክክሮችን ታደርጋላችሁ ማለት ነው። እዚህ ላይ እንደምታዩት እድሮችን ወክላችሁ የመጣችሁ አላችሁ። የመንግስት ሰራተኛን ወክላችሁ የመጣችሁ አላችሁ። ሴቶችን፣ መምህራንን ወይም ከዛ constituency ተመርጣችሁ የመጣችሁ አላችሁ። የንግድ ማህበረሰብ፣ የግል ተቋማትን፣ ተገለሉ ማህበረሰብ ክፍሎችን የወከላችሁ አላችሁ። ይህንን ነገር እነዚህን 11ዱን ኮሚሽኑ በራሱ ወስኖ ያመጣቸው ነገሮች አይደሉም። በየክልሉና በአዲስ አበባ ከተማ መስተዳድር ህብረተሰቡን ስናወያይ ህብረተሰቦች ራሳቸውን እንዴት ነው የሚያደራጁት ብለን ስንጠይቅ እነዚህን 11 category ዎች ሰጥተውናል። ስለዚህ ወረዳ ውስጥ ብንገባ እና እነዚህ ነገሮች እንዲህ ብናነጥፋቸው ብዙ የወረዳውን ማህበረሰብ በእነዚህ አደረጃጀቶች ውስጥ እናገኛለን ማለት ነው። ይሄ በወረዳ ደረጃ ነው። ከዛም በአዲስ አበባ አስተዳደር ደረጃ ደግሞ ቅድም ያልኳችሁ 22 የሚሆኑ ባለድርሻ አካላቶች አሉ። እዛ ውስጥ የሃይማኖት ተቋማት ወይም የተለያዩ ሃይማኖቶች፣ የፖለቲካ ፓርቲዎች፣ ክልልንም ወክለው የሚንቀሳቀሱ ሀገር አቀፍ የፖለቲካ ፓርቲዎች፣ intellectuals፣ ታዋቂ ሰዎች፣ influence የሚያደርጉ ሰዎች የሚገቡበት እስከ 22 የሆነ የባለድርሻ አካላት ዝርዝር ነው። ስለዚህ ምንድነው የምናደርገው? እያንዳንዱ የማህበረሰብ ክፍል ይመጣና ከሰዓት ላይ በምናደርገው ውይይታችን በቡድን ያወራል፣ ይነጋገራል። ለምሳሌ የሴቶችን የማህበረሰብ ክፍል ብናይ ቁጥራቸው ከ100 ከበለጠ ለሁለት እንከፍላቸውና የራሳቸውን ጸሐፊ ይመርጡና ሰብሳቢ ይመርጡና አጀንዳዎቻችን እኚህ ናቸው የሚሉትን ነገሮች ይወያያሉ።
ሴቶች እንደ ሴቶች ቁጥሩ manage ለማድረግ ስለሚበዛ ከ100 በላይ ከሆነ እንከፍላቸዋለን። 200 ከሆኑ በሁለት ከፍለናቸው፣ 300 ከሆኑ በ300 ከፍለናቸው፣ በመቶ መቶ አድርገን ሶስት ቦታ ከፍለናቸው ይወያያሉ፣ ይመካከራሉ። አጀንዳዎቻችን ናቸው የሚሉትን በየግሩፑ ከተነጋገሩ በኋላ ተመልሰው መጥተው ለሁሉም ለሴቶች ጉባኤ ያቀርባሉ። እዚህ ውስጥ የሚነሱ ጥያቄዎች አሉ። ምን ላይ ነው የሚወያዩት? በኋላ እመጣበታለሁ። ነገር ግን ሴቶች የኛ ድምጽ ነው፣ የኛ ጥያቄ፣ የኛ አጀንዳ ይሄ ነው የሚሉትን ያቀርባሉ ማለት ነው። ወጣቶችም በእነሱ መስክ እንደዛ ይነጋገራሉ። የማህበረሰብ መሪዎችም በእነዚህ አጀንዳዎች ላይ መነጋገር አለብን ብለው አጀንዳቸውን consolidate ወደ ማድረግ ወይም harmonize ወደ ማድረግ ይሄዳሉ። የቡድን ውይይት ሲያደርጉ የሚያነሷቸው መሰረታዊ ጥያቄዎች አሉ። Frame ለማድረግ ያህል በሀገራችን ውስጥ ያሉና የነበሩ ዋና ዋና ችግሮችና መሰረታዊ መንስኤዎቻቸው ምንድን ናቸው የሚሉትን እነዛ ክፍሎች ሁሉ ይነጋገራሉ። አሁን በሀገራችን ያሉና የነበሩ አሳሳቢ ጉዳዮች ምንድን ናቸው? የግጭቶች መነሻ ምክንያቶች ምንድን ናቸው? እንደ ሀገር የማንግባባባቸው ጉዳዮች ምንድን ናቸው? በእነዚህ ላይ መግባባት መቻል አለብን። ወይም አንዱ የሌላውን ስጋት፣ የሌላውን አጀንዳ ማወቅ መገንዘብ መቻል አለበት። ይህንን ካደረገ በኋላ ምንድናቸው የመፍትሄ ሀሳቦች የሚሉትንም እነዚህ በቡድን የተወያዩት ሰዎች ያቀርባሉ ማለት ነው። በቡድን ውይይቱ ማብቂያ ላይ የእያንዳንዱ ቡድን ሰብሳቢና ጸሐፊ የውይይቱን ውጤት በጽሁፍ ይዘጋጃል። በመጨረሻም የቡድን ውይይታቸውን ውጤት በአግባቡ የሚገልጽ ሰነድ ወይም ቃለ ጉባኤ ለኮሚሽኑ ያስረክባሉ ማለት ነው። በሶስተኛው ቀን ሁሉም የህብረተሰብ ክፍል ቡድኖች በአንድ ቦታ ተገናኝተው፣ ቅድም ያልናቸው 11ዱም ተገናኝተው የየራሳቸውን አጀንዳ፣ የተመካከሩበትን አጀንዳ ይዘው መጥተው ለሁሉም ሁሉም ልክ እንደዚህ ባለ ጉባኤ መካከል ያቀርባሉ ማለት ነው። የጋራ የውይይት የመመካከር መድረክ ያደርጋሉ። ይህ ምንድነው? አንዳችን የሌላችንን ጥያቄ፣ ስጋት፣ ተስፋም ማወቅ ስላለብን ነው። ስለዚህ ምንድናቸው በእውነት የምንነጋገርባቸውን የሚያነታርኩንን ስጋቶቻችንን እናውቃለን ወይ? ያንን ያደርጋል። ይሄ ለሂደቱ በጣም አስፈላጊ ነው ማለት ነው። ከዛ በኋላ የምናደርገው ቅድም እንዳነሳሁት ወደሚቀጥለው የውይይት መድረክ የሚሄዱ ወደ national plenary የሴቶችን ድምፅ፣ የወጣቶችን ድምፅ፣ የአዲስ አበባ የሴቶችን ድምፅ፣ የአዲስ አበባ የሲቪክ ማህበራትን ድምፅ፣ የአዲስ አበባ የሃይማኖት መሪዎችን ድምፅ ይዞ የሚሄደው ማን ነው የሚለውን የተወካዮች ምርጫ እናካሂዳለን ማለት ነው። ይሄ ምርጫ በሚስጥር ይከናወናል። ሂደቱ ምን ይመስላል የሚለውን ከሰዓቱ ፕሮግራማችን እናያለን። በዚህ ሂደት ውስጥ ግን የጾታና ሌሎች ብዝሃነቶች መካተት አለባቸው። እንደ መሪ የምናስቀምጠው ሁሉም የመምረጥና የመመረጥ እኩል እድል አላቸው። ይሄ ሰብሳቢዎቹንም ጸሐፊዎቹንም ያካትታል ማለት ነው። ጸሐፊዎችና ሰብሳቢዎች ያንን ሚና በመወጣታቸው አይገለሉም ማለት ነው። በአምስተኛው ቀን ላይ የክልል ወይም የከተማ መስተዳድር አጀንዳ ማሰባሰብ ጉባኤ እንለዋለን። ይሄ ጉባኤ ደግሞ የሚያቅፋቸው ከዚህ ተመርጠው የሚመጡ ከእናንተ መካከል ቅድም በምንለው የምርጫ ሂደት ውስጥ አልፈው የሚመጡ ሰዎችን፣ የተወከሉ ሰዎችን ይይዝና ቅድም 22 የባለድርሻ አካላቶች አሉ። ከነሱ ጋራ ይገናኛል ማለት ነው።
ከነሱ ጋራ ተገናኝተው የተለያዩ ተግባራቶችን ያከናውናል። ሁሉም የወረዳ የህብረተሰብ ክፍል ተወካዮች እንዲሁም የክልልና የከተማ አስተዳደር ባለድርሻ አካላት በጋራ ሆነው የመክፈቻ ስርዓት እናደርጋለን እዚህ ቦታ ላይ ማለት ነው። ጠቅላላው ዓላማው ምን እንደሆነ ገለጻዎች ይደረጋሉ። ይህንን የመጣውን group ደግሞ በአምስት እንከፍለዋለን። በአምስት ክፍሎች ለውይይት እንዲያመች አድርገን እንከፍለዋለን። የምንከፍላቸውም የህብረተሰብ ክፍሎች ቅድም ያየናቸውን አንድ ላይ እናደርጋቸዋለን። ከወረዳ የተወከሉ የህብረተሰብ ተወካዮች አንድ ላይ አጀንዳዎቻቸውን፣ የየራስ አጀንዳዎቻቸውን ይዘው አንድ ላይ ይቀመጣሉ። መንግስት በአንድ group ውስጥ እንደ አንድ ባለድርሻ አካል የራሱን አጀንዳ፣ መንግስትም እንደ መንግስት አጀንዳ ስለሚኖረው የራሱን አጀንዳ ይዞ እንደ አንድ ባለድርሻ አካል ይቀመጣል ማለት ነው። ሌላው የፖለቲካ ፓርቲዎች ናቸው። ክልላዊ፣ ሀገራዊ ወይም ሀገር አቀፍ የፖለቲካ ፓርቲዎች የሚባሉትም እነሱም በአንድ group ይሆኑና የየራሳቸውን አጀንዳ ይዘው ይመጡና ይወያያሉ፣ ይመካከራሉ። አራተኛው group ኣችን መንግስታዊ ያልሆኑ አካላት ናቸው። በዚህ ውስጥ ብዙ ሚዲያን ጨምሮ የሃይማኖት ተቋማት፣ የተለያዩ ሃይማኖቶች፣ civic society ዎች ከ20 እስከ 20 የሚደርሱ አካላት በዚህ ውስጥ ይቀመጣሉ። ሁሉም የራሱን አጀንዳ ይዞ ይቀመጥና ውይይቶችን ያደርጋል። አምስተኛው ደግሞ ታዋቂ ሰዎች ወይም ተጽዕኖን የሚፈጥሩ ሰዎች የሚል ትልቅ ሰፋ ያለ አውድ ያለው intellectual ኦች፣ think tank ኦች፣ በኢትዮጵያ ውስጥ ትልቅ ስራዎችን የሰሩ ሰዎች አዲስ አበባ ውስጥ ያሉ የአዲስ አበባ መድረክ ስለሆነ እነዚህም በአንድ group ይቀመጣሉ። ስለዚህ እነዚህም ይቀመጡና አጀንዳዎቻቸውን more ያብላላሉ። ምንድን ነው የሚያደርጉት? የውይይቱ ዓላማ ያመጧቸውን አጀንዳ ግብዓቶች ተመሳሳዮቹ ተሰብስበው በተሻሉ መልኮችና ጭብጦች እንዲደራጁ ያደርጋሉ። የአጀንዳ መመሳሰል overlap ማድረግ ስለሚኖር እነዚህ ሰዎች አንድ ላይ ይሆኑና ያደራጇቸዋል። ነገር ግን በዚህ ሂደት ውስጥ የሚቀየር የሚደፈጠጥ አጀንዳ አይኖርም። በአንድ ላይ መሰብሰብ የማይችል ልዩነት ያለው አጀንዳ ካለ እንዳለ ይቀመጣል። ስለዚህ በዚህ process ውስጥ አንደኛው group የሌላኛውን group አጀንዳ አሳንሶ አያይም፣ አይደፈጥጥም፣ እንዳለ በልዩነት ይቀመጣል ማለት ነው። ስለዚህ ሁሉም ቡድኖች የየራሳቸውን የተጠናቀሩ የአጀንዳ ግብአቶችን ያደራጃሉ። በውይይቱ ማብቂያ ቡድኑን በመወከል የአጀንዳ ግብአቶቹን ከሌሎች ቡድኖች ጋር አብረው የሚያደራጁ አምስት አምስት ተወካዮችን እነዚህ ቅድም ያልናቸው አምስቱም group ኦች ይመርጣሉ ማለት ነው። 25 ሰው እናገኛለን ማለት ነው። ስለዚህ እዚህ ጋር እንደምታዩት አምስቱ ቡድኖች የተናጠል ውይይታቸውን እንደጨረሱ የጋራ ጉባኤ ይሰየማል ማለት ነው። እንደዚህ ትልቅ የጋራ ጉባኤው ዓላማው የአዲስ አበባን በዚህ አውድ ማለት ነው የተጠቃለለ አጀንዳ ለማደራጀት ነው። አምስቱም ቡድኖች በተናጠል ተወያይተው አጀንዳ ብለው ያጸደቁት ለጠቅላላ ጉባኤ በሪፖርት መልክ ይቀርባል። በመቀጠል ከአምስቱ ቡድኖች የተመረጡ 25 ተወካዮች አንድ ላይ በመሆን ከአምስቱ ቡድኖች ተጠናቅረው የቀረቡ አጀንዳዎችን አጠቃለው ወደ አንድ ያደራጃሉ። የቀሩት ተወያዮች እርስ በርስ የሚተዋወቁበት ጊዜ ይሆናል ማለት ነው። ይህንን ሲያደርጉ አጀንዳዎች እንዴት ይደራጃሉ? አጀንዳዎችን እነዚህ 25ቱ ሰዎች የሚያደራጁት አስቸኳይ የሆኑ አጀንዳዎች የቶቹ ናቸው የሚለውን ይለያሉ። ወይም urgent የሆኑ፣ ቅጽበታዊ ወይም immediate የሆነ መፍትሄን አቴንሽንን የሚሹ አጀንዳዎች የቶቹ ናቸው የሚሉትን ይለያሉ። ሌላው አስፈላጊ ናቸው የሚባሉ ወይም significance, great value አላቸው የሚሉትን አጀንዳዎች ያወጣሉ። ከፍተኛ ውክልና ያላቸው የቶቹ አጀንዳዎች ናቸው የሚሉትን በውይይት ያወጣሉ። ይሄ የ categorization matrix ነው የተጠቀምነው ማለት ነው። ይህንን በየፈርጁ አጀንዳዎችን፣ የተጠቃለሉ አጀንዳዎችን ለ plenary ው ያቀርባሉ። መጨረሻም ደግሞ ለሀገራዊ ምክክር ኮሚሽኑ ያስረክባሉ ማለት ነው። እነዚህ መሰረታዊ ሂደቶች ናቸው እንግዲህ በዚህ በምናሳልፈው 7 ቀናት ውስጥ የምናደርገው። ይሄ ለሂደቱ መሳካት በጣም ወሳኝነት አለው። ሁሉም ኢትዮጵያውያኖች በዚህ ሂደት ውስጥ የኔ ነው ብለው መሳተፍ መቻል አለባቸው። ይመለከተናል። የኛን ሰላም፣ የኛን የሀገርን አንድነት የሚገዳደሩት እነዚህ ናቸው። ጠንካራ እንዳንሆን የሚገዳደሩ እነዚህ ናቸው። ስለዚህ እኛው ተመካክረን መፍትሄ እናበጅላቸው የሚል ግንዛቤ፣ እይታ ስላለው ሁላችንም በንቃት መሳተፍ አለብን ማለት ነው። መርሆች አሉን። ነገር ግን ይህን ስናደርግ መሰረታዊ የሆኑ መርሆች አሉ። ማንም ሰው ሀሳቡን በነጻነት የመግለጽ መርህ ይዘን ነው የምንንቀሳቀሰው። ይሄ fundamental የሆነ መርሃችን ነው። በዚህ ሂደት ውስጥ ሰዎች፣ ቡድኖች፣ ግለሰቦች ሀሳባቸውን በነጻነት የመግለጽ መብት አላቸው። እርስ በእርስ ደግሞ መከባበር አለባቸው። የሌላውንም ሀሳብ የሌላውንም ህመም ማክበር፣ ማዳመጥ መቻል አለብን ማለት ነው። ሰብአዊ ክብርን ያለመጣስ፣ ሰብአዊ ክብርን ከሚያዋርዱ ድርጊቶች፣ የጥላቻ ንግግሮች፣ ከስድብ ከመሳሰሉት መቆጠብ መቻል አለብን። በዚህ ሂደት ውስጥ ስሜቶች ሊገለጹ እንደሚችሉ እንገነዘባለን። ነገር ግን የተሰበሰብነው አንዳችን ለሌላችን መፍትሄ እንሁን በሚል ነውና በሰከነ መንፈስ በታላቅነት ወይም magnanimity በማሳየት ይህንን ማድረግ መቻል አለብን። ሌላው ጊዜን በአግባቡ መጠቀም መቻል አለብን። እንግዲህ የጊዜ አጠቃቀም ላይ እንደምታውቁት ብዙ ጊዜ ችግሮች ይስተዋላሉ። ነገር ግን strict የሆነ የጊዜ ፕሮቶኮል ስላለን ያንን በመረዳት ይህንን ውይይት እናደርጋለን። ስለዚህ በዚህ ሂደት ውስጥ ሁላችንም እንደ ሀገር ልጆች ያሉትን ልዩነቶች አምጥተን ጠረጴዛ ላይ አምጥተን በጋራ መክረን በጋራ vent አድርገን አንዳችን የሌሎቻችንን ህመም አዳምጠን ተደማምጠን፣ ተናግረን ብቻ አይደለም፣ ተደማምጠን፣ ይሄ በጣም አስፈላጊ ነው። በዚህ ሂደት ውስጥ መደማመጥ፣ አንዱ የሌላውን ህመም ለማየት መሞከር ትልቅ ፋይዳ ስላለው በዚህ መንፈስ ነው የምንሄደው ማለት ነው። ይሄንን ካደረግን እኛ ኢትዮጵያውያኖች እራሳችን ለኢትዮጵያ መድኃኒት መሆን የምንችል አቅም አለን። ይህንን አቅም ደግሞ ለማሳየት ሁላችንም ቁርጠኛ መሆን አለብን ብዬ አስባለሁ። አመሰግናለሁ። እግዚአብሔር ኢትዮጵያን ይባርካል።
እንደምታውቁት ሁሉ ይህ ሂደት በቀጥታ ስርጭት እየተላለፈ ነው። ስለዚህ ባለሙያዎቹን፣ ተቋማቱን እንደገና እናመሰግናቸዋለን። ከዚህ በመቀጠል ኮሚሽነር ተገኘወርቅ ጌቱ ስለ ሎጂስቲኩ፣ ማለትም ይሄንን እንዲሳካ ሂደቱን ለማሳካት የተደረጉ ስራዎች በጣም ብዙ እንደነበሩ፣ ውስብስብም እንደነበሩ ለመገመት ቢቻልም ይህንን ሁሉ ከሀ እስከ ፖ ከእሳቸው አንደበት የምንሰማ ይሆናል።
በጥሞና እናዳምጣቸዋለን። ክቡር ኮሚሽነር ተገኘ ወርቅ መድረኩን እነሆ።
በድጋሚ እንኳን ደህና መጣችሁ። የእኔ ቀላል ነች ሎጂስቲኳና ምን ምን እንደሚካሄድ፣ የት የት እንደምትሄዱ ግንዛቤ ማስጨበጫ አጭር መግለጫ ትሆናለች። ዛሬ ያው እንደምታውቁት ግንቦት 21 ጀምረናል። ከዚህ በኋላ ይህ ፕሮግራም እንደተጠናቀቀ ማለት ነው በተዘጋጀው የትራንስፖርት አውቶቡሶች ወደ ጊዮን ሆቴል የምንሄድ ይሆናል። የምሳ ፕሮግራም በጊዮን ሆቴል ይኖረናል ማለት ነው። ለምሳ እንሄዳለን እዛ። ይህንን የሚያግዙ የኮሚሽኑ ሰራተኞች ውጪ ይጠብቋችኋል። በየአውቶቡሶቻችሁ የተለያዩ ምልክቶች አሏቸው። ወደዛ ሄዳችሁ ወደ ጊዮን እንሄዳለን ማለት ነው። ምሳ እንደተጠናቀቀ ወደ ተዘጋጀላችሁ የውይይት ቦታዎች በየማህበረሰቡ ክፍል የምትከፋፈሉ ይሆናል። ድንኳኖች አሉ። እነዚህ ድንኳኖች ለአንዱ occasion 11፣ ለሌላው occasion ደግሞ 19 ድንኳኖች አሉ። በየድንኳኑ ተከፋፍላችሁ የተዘጋጀላችሁ የውይይት ቦታ ነው ማለት ነው፣ የምትካፈሉ ይሆናል። ይህ ድንኳኖች የሚለዩት ባሏችሁ ባጆች ነው። ምልክት አለው ድንኳኑ። ባጆቻችሁ የተለያዩ ናቸው። የተለያዩ ምልክት ስላላቸው በባጆቻችሁ identification ነው የምትለያዩት ማለት ነው። ከዛ በድንኳን ውስጥ የሚገኙ moderator ኦች እና ባለሙያዎች ይኖራሉ። በ11ዱም ድንኳን አጫጭር መግለጫ ይሰጧቸዋል። Orientation moderator ኦች እና ባለሙያዎቹ አጫጭር መግለጫ ይሰጧቸዋል፣ ግንዛቤ ያስጨብጧቸዋል ማለት ነው። ከዛ የተለያዩ 19 ድንኳን ክፍሎች አሉ። በዚያ ውይይቱ ለሚቀጥሉ 2 ቀናት የሚቀጥል ይሆናል። በ19ኙ ድንኳኖች ማለት ነው። በየድንኳኑ የየማህበረሰቡ ስም ተለጥፏል። Identify ማድረግ አይከብድም ማለት ነው። የተለያዩ ቅሬታዎች ያላቸው ደግሞ የቅሬታ መስሚያ ክፍል ድንኳን ተዘጋጅቷል። የሚቀጥሉት ተናጋሪ procedure ኡን ያብራሩላችኋል። ነገር ግን ቅሬታ ያላችሁ የተዘጋጀ ድንኳን አለ። እዛ ሄዳችሁ ባለሙያዎች ይጠብቋችኋል። ቅሬታ ያላችሁ ቅሬታችሁ ማስመዝገብ ትችላላችሁ ማለት ነው። ስምንተኛ፣ ለሙስሊሙ ወገኖቻችን የመስገጃ ቦታዎች ተዘጋጅተዋል። በቦታው መረጃ የሚሰጡና ቦታውን የሚያሳያችሁ ሰዎች ይኖራሉ። ለተሳታፊዎች የደርሶ መልስ ትራንስፖርት አቅርቦት ለሚቀጥሉት 2 ቀናት ይሆናል። ምክንያቱም በአብዛኛው ለሚቀጥሉት ሁለት ነው majority ው ብዙሃኑ የሚሳተፈውና ስለዚህ በየተመደቡላችሁ ቦታ የትራንስፖርት እንትን ይጠብቋችኋል ማለት ነው። ይሄ ግንቦት 21 ነው የሚመለከተው። ግንቦት 22 ሐሙስ የቡድን ውይይት የሚቀጥል ይሆናል። በቡድን በቡድን እንደተከፋፈላችሁ ውይይቱን ይቀጥላል። ግንቦት 23 አርብ የህብረተሰብ ክፍሎች፣ ያኛው ቡድኖች ናቸው። እነዚህ ደግሞ የህብረተሰብ ክፍሎች constituencies በየቡድኑ የጋራ ውይይት ያደርጋሉ። ግንቦት 23 አርብ የባለድርሻ አካላት እዚህ አድዋ መታሰቢያ አዳራሽ ውስጥ ውይይት ያካሂዳሉ። ቅዳሜ ግንቦት 24 እዚሁ አዳራሽ አድዋ የአዲስ አበባ ውይይት መድረክ ከፍተኛው የመክፈቻ ፕሮግራም ይደረጋል። ለዚህም የመንግስት ባለስልጣኖች፣ ከፍተኛ የመንግስት ባለስልጣኖች ይገኛሉ።
ዲፕሎማቶችና የ international community ይገኛል። የ international media ጋዜጠኞችና information ኖች ይገኛሉ እና እናንተ ተሳታፊዎቹ ትገኛላችሁ ማለት ነው። ይሄ የመክፈቻው declaration የማድረጊያው የውይይት መድረኩ የመክፈቻ ፕሮግራም ነው። ከዛሬ ጀምሮ እየተወያየን ብንሄድም launching የሚሉት መክፈቻ እና ለህዝቡ ግንዛቤ የሚሰጥበትና ከዛ በኋላ ደግሞ በየክልሉ የምንሄድበት ሁኔታ launch የሚደረግበት ceremony ነው ማለት ነው። ከፍተኛ የመንግስት ባለስልጣኖችም ይኖራሉ። Address ይደረጋል። ግንዛቤም ተጨማሪ ግንዛቤም እንጨብጣለን ማለት ነው። እዛ የአዲስ አበባ ከተማ የውይይት መድረክ እስከ ግንቦት 27 ማክሰኞ ድረስ ይቀጥላል እና ግንቦት 25 ቀን ጠዋት እሁድ የባለድርሻ አካላት የህብረተሰብ ክፍሎች በአንድነት ይወያያሉ። ግንዛቤ ለማስጨበጥ ማለት ነው። ከሰዓት በኋላ በአምስት ቡድን ተከፍለው ውይይት አድርገው አጀንዳ ያደራጃሉ። እያጠበብን ሄድን ማለት ነው። አምስት አምስት ተወካዮች ይመርጣሉ ማለት ነው። በዛ ሂደት ግንቦት 26 ጠዋት የተደራጁትን አጀንዳዎች ለጠቅላላ ጉባኤ ያቀርባሉ። ግንቦት 26 ከሰዓት አምስቱ ተወካዮች በጋራ በመሆን፣ አምስት አምስቱ ተወካዮች በጋራ በመሆን አጀንዳውን በየፈርጁ ያስቀምጣሉ። ማክሰኞ ግንቦት 27 ለጠቅላላ ጉባኤው የቀረጹትን አጀንዳ ያቀርባሉ። በዚህም ላይ ምክክር ያደርጉና የክልሉን አጀንዳና ግብአት ያዘጋጃሉ። ይሄ ለብሔራዊ ምክክር የሚቀርበውን አጀንዳ አዘጋጅቶ ይጨርሳሉ ማለት ነው። በዚህ አይነት procedure ነው የምንሄደው። ችግር ካለ expert ኦች አሉ። ሁላችንም 11ዳችን ኮሚሽነሮችም አሉ። በየቦታው እንንቀሳቀሳለን እና ማብራሪያም ተጨማሪ የሚፈልግም እንሰጣለን። መልካም እድል።
ክቡር ኮሚሽነር ዶክተር ተገኘ ወርቅ ጌቱን በጣም እናመሰግናለን። አሁን በደረስንበት ምዕራፍ ልድገመው። አሁን በደረስንበት ምዕራፍ ክቡር ኮሚሽነር ሙሉጌታ አጎ የቅሬታ አቀራረብ ስርዓትን በተመለከተ ማብራሪያ ይሰጡናል። መድረኩን እነሆ።
አመሰግናለሁ። እንኳንም በሰላም መጣችሁ። በዋናነት የኔ መጨረሻዎቹ አካባቢ ስለሆነ በጣም ለማሳጠር ሞክራለሁ፣ መሰላቸትም እንዳይኖር ማለት ነው። ከዚህ ውጪ ሰነዱ ላይ የተመላከቱትን ነገሮች በሙሉ አላነሳቸውም። ምክንያቱም አንዳንዶቹ ለትርጓሜ እንዲረዳ፣ ሌሎቹ ደግሞ ተግባሩን ለሚፈጽሙት አካላት እገዛ የሚሰጥ ስለሆነ በዋናነት ግን ተሳታፊውን የሚመለከት ነገር ቢነሳ ጥሩ ነው ብዬ አስባለሁና በቀጥታ ወደ ሰነዱ በሚሄድበት ጊዜ፣ ያው ሰነዱን በምናይበት ጊዜ መጀመሪያ የተቀመጠው መግቢያ ስለሆነ መግቢያው ደግሞ የሰነዱን ይዘትና ምን ምን ነገሮች እንዳካተተ ያሳያል። ስያሜውን አልፍና ትርጓሜ አለ። ይሄ ትርጓሜ እንዳልኳችሁ በሰነዱ ላይ ያሉ ነገሮች ምን ፍቺ ይኖራቸዋል የሚለውን የሚያሳይ ከመሆኑ አንጻር ይሄም ደግሞ ሊያግዝ የሚችለው በአጠቃላይ ቅሬታውን ተቀብሎ ውሳኔ የሚሰጡትን ወይም አስተያየት የሚሰጡትን አካላት ስለሆነ እሱን አልፍና ዓላማውን በተመለከተ ግን የተወሰነ ነገር ባነሳ ጥሩ ነው ብዬ አስባለሁ። አንደኛ በአጠቃላይ አንድ ስራ በሚሰራበት ጊዜ ዓላማ ይኖረዋል። ያንን ግብና ዓላማ ለማሳካት ደግሞ የአሰራር ስርዓት ሊዘረጋ ይገባል። በዚህ መነሻ ቅሬታዎች በሚቀርቡበት ጊዜ ቅሬታዎችን ተቀብለን የተፋጠነ ምላሽ የምንሰጥ ከሆነ አጠቃላይ ተአማኒነት ያለው እንዲሁም ደግሞ ውጤታማ የሆነ አካታች የሆነ የሀገራዊ ምክክር እናደርጋለን ማለት ነው። ስለዚህ የሰነዱ ዓላማ እነዚህ ነገሮች ለማስገንዘብ ነው ማለት ነው። ከዚህ ውጭ ግን ትኩረት ሊሰጥባቸው የሚገቡ ነገሮች ከዚህ በኋላ ያሉት ናቸው። የመጀመሪያ የቅሬታ አቀራረብ ስርዓትን በምናይበት ጊዜ ቅር የተሰኘ ወገን ቅሬታውን በሚያቀርብበት ጊዜ አሟልተው ማቅረብ የሚገባቸው ነገሮች አሉ። የመጀመሪያውን በምናይበት ጊዜ ቅሬታ አቅራቢው ከፈለገ ማንነቱን ይገልጻል ስንል ያለ ምክንያት አይደለም። ምናልባት ቅሬታ ለማቅረብ ፈራ ተባ የሚሉ ሰዎች ቢኖሩ መስተካከል ያለበትን ነገር ከገለጹ በቂ ነው። ማንነታቸውን መግለጻቸው ምንም ለኛ ፋይዳ ስለማይኖረው ግን በሶስቱ ነገሮች ላይ አንዱ ምንድነው የአጀንዳ አሰባሰብ ሂደት ላይ፣ ሁለተኛ ምክክር በሚደረግበት ጊዜ፣ ሶስተኛ ደግሞ የጉባኤ ተሳታፊዎችን በምንመለምልበት ጊዜ በእነዚህ ሶስቱ ነገሮች በእነዚህ ሶስቱ ነጥቦች ላይ ቅሬታ ያደረበት ሰው ቅሬታውን ማቅረብ እንዲችል ነው እየፈለግን ያለ ነው እንጂ ከዚህ ውጪ የሰውየውን ማንነት ቢገለጽ ጥሩ ነው፣ ድፍረት ሰዎች ቢኖራቸው። ግን ከዚህ ውጪ ማንነቴን እኔ መግለጽ አይጠበቅብኝም ካሉ ሰዎች ቅሬታቸውን ማንነታቸውን ሳይገልጹ ሊያቀርቡ ይችላሉ። ከዚህ ውጪ ለውሳኔ አስተያየት ወይም ለውሳኔ እንዲረዳ ሰዎች ቅር ያሰኛቸውን ነገር ሊያነሱ ይገባል። ምንድን ነው መስተካከል ያለበት የሚለውን ሰው ማየት እንዲችል ቅር ያሰኛቸውን ነገር፣ በሌላ ሁኔታ ምን በመደረጉ ምክንያት ነው ወይም ምን ሳይደረግ በመቅረቱ ምክንያት ነው ይሄ ቅሬታ የቀረበው የሚለውን በተመለከተ እነዛን ነገሮችም መግለጽ አስፈላጊነት አለው። አንዳንድ ጊዜ ቅሬታ የሚያቀርቡ ሰዎች የአሰራር ስርዓቱን ወይም ሕጉን የመግለጽ ግዴታ ባይኖርባቸውም ግን የተጣሰ ሕግ ቢኖር፣ የአሰራር ስርዓት ቢኖር ያንን ቢገልጹ ተመራጭነት ይኖረዋል የሚል ሀሳብ ይኖራል። ቢቻል ደግሞ ቅሬታውን በቅሬታ እንዲፈጠርብን ያደረገ ሰው ማን ነው ይህንን በሚፈጽምበት ጊዜ የሚለውንም መግለጹ ለማረም ጥሩ ነው የሚል ሀሳብ ይኖራል። ከዚህ ውጪ አንዳንድ ነገሮች ምናልባት ማስረጃ የሚያስፈልጋቸው ነገሮች ቢኖሩ ቢቻል ማስረጃ የሚሆን ነገር መግለጽ፣ ያለዚያም ደግሞ መጠቆም ቢቻል ጥሩ ነው የሚል ሀሳብ አለ። ከዚህ ውጪ እንግዲህ ቅሬታ የሚያቀርቡ ሰዎች መብትና ግዴታ አላቸው። ማንም ሰው ቅሬታ በማቅረቡ ምክንያት ምንም አይነት ተጽዕኖ ሊደረግበት አይገባም ወይም ተጽዕኖ ሊደረግበት አይችልም የሚለው ነው እንደ መብት ያስቀመጥ ነው። ቅሬታ በሚቀርብበት ጊዜ ግዴታዎችም ሊኖሩበት ይገባል፣ አንድ ቅሬታ የሚያቀርብ ሰው ማለት ነው። ምክንያቱም መስተካከል ያለበትን ነገር ለይቶ ማቅረብ በጣም ጥሩ ነው እና የእኛም ጊዜ እንዳይጠፋ፣ ቅሬታ አቅራቢውም ያለ አግባብ የተወሳሰበ ነገር ውስጥ እንዳይገባ መፈታት ያለበትን ችግር ወይም እኛ ማቃለል ያለብንን ችግር ቢያነሳ በጣም ጥሩ ነው ብለን እናስባለን። ከዚህ ውጪ የቅሬታ አቀባበል ሁኔታን በተመለከተ ቅሬታው በሚቀርብበት ጊዜ ቅሬታ የሚቀበል ሰው ወይም የሚቀበሉ ሰዎች ቅድም እንደተባለው አቤቱታ አቅራቢው ከፈለገ ማንነቱን መግለጹን እንዲሁም ደግሞ ተፈጽሟል የተባለው ስህተት መጠቆሙንና ስህተቱ ታርሞ እንዲፈጸምለት የሚጠይቀው ነገር ካለ ያው ውሳኔ በሚሰጥበት ጊዜ ዳኝነት የሚለውን ያየ ነው ማለት ነው። ውሳኔ እንግዲህ ሲሰጥ ዳኝነት ይሰጣል የሚል ሀሳብ ስለያዙ ሌሎች በመደበኛ ፍርድ ቤት የሚሰጠውን አይነት ዳኝነት አይደለም እያልኩ ያለሁት። አስፈላጊ ሆኖ ሲገኝ ቅድም እንደተባለው በማን ስህተቱ እንደተፈጸመ መጠቆሙን መረጋገጥ አለበት። ተጥሷል የተባለው የአሰራር ስርዓት ካለ ቢገለጽ ጥሩ ነው። ከዚህ ውጭ ደግሞ ከአቤቱታው መንፈስ በመነሳት ቅሬታ በማስረጃ መደገፍ ካለበት ያንኑ በማስረጃ ማስደገፍ ወይም ማስረጃ መጠቆም አስፈላጊ ነው የሚለው ከላይ ያልኳቸውን ነው። ከዚህ ውጭ የቅሬታ ማቅረቢያ ዘዴዎች አሉ። አንዳንድ ጊዜ በቃል ሰዎች በጽሁፍ ካላቀረብክ ወይ በሌላ ዘዴ ካላቀረብክ ተቀባይነት የለውም ያንተ ቅሬታ የምንልበት ሁኔታ አይኖርም። በቃልም በጽሁፍም እንዲሁ በስልክ በኢሜይል በመሳሰሉት ነገሮች ቅሬታን ማቅረብ የሚቻልባቸው ሁኔታዎች አሉ። ቅሬታ ይቀርባል ከተባለ ደግሞ ቅሬታ ሰሚ አካላት ይኖራሉ። በመጀመሪያ ደረጃ የባለሙያዎች ቡድን አለ። ያንን አይቶ አስተያየት ሰጥቶ ከዛ በኋላ በዛ አስተያየት ሰዎች ረክቶ የሚመለሱ ከሆነ ይመለሳሉ። ተቃውሞ የሚኖራቸው ከሆነ ደግሞ ለኮሚሽነሮች ቡድን ያቀርቡና ከዛ የኮሚሽነሮች ቡድን የሚሰጠው ውሳኔ የመጨረሻ ይሆናል ማለት ነው። ከዚህ ውጪ በተቻለ መጠን ያው ቅሬታዎች እንዳይፈጠሩ ጥንቃቄ ማድረግ ነው። ከዛ ውጪ ግን አልፎ አልፎ የሚመጣ ነገር ካለ በሶስቱ ቅድም ባልኳቸው ነገሮች ላይ ቅሬታ የሚቀርብ ነገር ካለ ያንን ማስተናገድ የምንችልበት ሁኔታ ነው የሚኖረው። ከዚህ ውጪ ያው የቡድኑ አባላትን መጥቀስ አይጠበቅብኝም። የባለሙያዎች ቡድን ቅድም እንዳልኳችሁ ቅሬታዎችን መቀበል፣ ማጣራት፣ ከዛ በኋላ ተጣርቶ ደግሞ ቅሬታው የሚመረመር ከሆነ መርምሮ የውሳኔ አስተያየት መስጠት ነው። የኮሚሽኑ ኮሚሽነሮች ደግሞ በዛ ላይ ተቃውሞ የሚቀርብ ከሆነ፣ በተሰጠው አስተያየት ላይ ተቃውሞ የሚቀርብ ከሆነ ያንን ይመረምሩና አይ የባለሙያዎች ቡድን የሰጠው አስተያየት ተገቢነት አለው ብሎ ማጽናት፣ ያለዚያ ደግሞ የሚሻሻል የሚሻር ነገር ካለም ያንን አይቶ የመሻር የማሻሻል ውሳኔ ይሰጣሉ ማለት ነው ኮሚሽነሮች። ከዚህ ውጪ ቅሬታ መቀበልን በተመለከተ፣ ምናልባት ቅሬታን ወደሚቀጥለው ማስተላለፍን በተመለከተ አንዳንድ ጊዜ ሰዎች ሳይገነዘቡ ይቀሩና ለማን ቅሬታ ማቅረብ እንደሚገባቸው ግር ሲላቸው